ሃሎ ሃሎ፣ የራሴን ድምፅ ነው የሚሰማኝ። ሃሎ ሃሎ ሃሎ፣ ኧረ ሃሎ ሃሎ፣ እንደው ሃሎ፣ ማነሽ?
ትዕግስት ነኝ፣ ያክስትሽ ልጅ። ድምፄም ጠፋብሽ እንዴ?
ትዕግስት አንቺዬ፣ እንዴት ነሽ? ጤናሽን ደህና ነሽ ግን? ረድል አንቺዬ፣ ዘመዶችሽ ሁሉ እኮ ድምፅሽ ጠፍቶባቸው ግራ ተጋብተው ነበር።
ታሪኩ ብዙ ነው። ይልቅ አንድ የምስራች ልንገርሽ። ነገ ልመጣ ነው።
ነገ ልመጣ ነው? የት ነው የምትመጪው? ለምንድን ነው የምትመጪው?
ሀገሬ ነዋ። የት እመጣለሁ?
አንቺ ምን ሆነሻል? ወይኔ ጉዳችን ዛሬ! አንቺ በሌሊት እልል የሚያስብል ጋኔን ሰፈረብሽ እንዴ?
ሻሼ፣ አንቺ ምንድን ነው የሚያስጮህሽ?
ልትመጣ ነው፣ ልትመጣ ነው። ጋሽ የሆነ ነገር አድርጉ። ጤነኛ እኮ አይደለችም።
አንቺ ሻሼ፣ ምንድን ነው የሚያስጮህሽ?
ጋሽዬ ደስታ ነው ደስታ።
የምን ደስታ ነው ደግሞ በሌሊት የሚያስጮህ?
ምንድን ነው? እሳት ተነስቶ ነው እንዴ?
አንተ ደግሞ ካለ እሳት አታውቅም እንዴ? እሳት ቢነሳስ ኡኡ ነው እንጂ እልል ይባላል?
ዝም አትዩ። ቆይ ግን አንቺ በሌሊት እንደዚህ ያስደስተሽ ነገር ምንድን ነው?
ደስታ አይደለም እኮ እንዴ! ስለምን ደስታ ነው የምታወራው? ልጅቷ እኮ ጤነኛ አይደለችም።
ዝም በይ አንቺ። እኔ ጤነኛ ነኝ። እኔ ሻሼ ራስሽ ነሽ ህመምተኛ ተፈለግሽ። እሺ።
ምንድን ነው? ሌባ ገብቶ ነው እንዴ?
ከሌባ ሰው መጣ እንዴ? እናንተ ሀገር ሌባ ሲዘርፍ እልልልልል እያለ ነው እንዴ?
የለ የለ፣ ከሰረቀ ለጥቆ ነው እልል የሚለው። ቆይ ምንድን ነው ጩኸቱ የሰማሁት?
እስቲ ዝም በሉ እናንተ አትጨቃጨቁብኝ። አንቺ ምን ገጥሞሽ ነው በዚህ ሰዓት እንደዚህ የምትጮሂው?
ጋሽዬ ልትመጣ እኮ ነው፣ ልትመጣ ነው።
እጂ ምን ልትመጣ ነው ትለኛለች። ውሃዋ ሌሊት መታ ሌሊት መሄዷ እንደሆነ ያለ ነገር ነው። ምን አዲስ ነገር እንደተፈጠረ አድርገሽ እልል ትያለሽ?
ጋሽዬ ደግሞ እኔ ለውሃ እንደዚህ እልል እላለሁ እንዴ? የአክስቴ ልጅ ልትመጣ ነው።
ትምጣ ታዲያ። ቆይ እኔ የምለው የአክስትሽ ልጅ መምጣት ነው እንዲህ እልል ያሰኘሽ? ምንድን ነው የአክስት ልጅ መምጣት ብርቅ ነው እንዴ? እኛ ሁላችን የአክስቶቻችን ልጆች ስንት ጊዜ መጥተዋል አይደለ እንዴ ያዛሉ። ነገር ግን ለአንዳቸውም ኡ ብለን በሌሊት በውድቅት ጮኸን አልተቀበልናቸውም። ምን እቺ
ኧረ ጋሽዬ እኔ ግን ገና ጨዋለሁኝ። ቤት መሰላችሁ የመጣችው? ከዱባይ እኮ ነው የመጣችው። ገና ሕፃን ሆና አንድ ፍሬ ሆና እኮ ነው ታገር የወጣችው። 7 ዓመቷ ታገር ትወጣች።
እና 7 ዓመት መቆየት ብርቅ ነው እንዴ? እኛም ቆይተናል።
አንቺ እንደውም ልንገርሽ እስር ቤት ነው ያስቀመጡሽ እንጂ አረብ ሀገር አላስገቡሽ።
እንዴ አንቺ እንዴት ነው የምትናገሪ?
ወዘናሽ ያስታውቃል። ልንገርሽ እንኳን አረብ ሀገር ደርሶ የመጣ ይቅርና ገበያ ደርሶ የመጣ ሰው ወዘና ያስታውቃል። ወዘና።
አንቺ ረፊ እንጂ ምንድን ነው?
እስኪ እናንተ በቃችሁ፣ ጭቅጭቃችሁን አቁሙ። እንዴ መቼ ነው የምትመጣው?
ነገ ነገ ነው እትዬ የምትመጣው፣ ነገ ነው። ግን እኮ ጋሽዬ እትዬ ያው እንደምታውቁት ዘመዶቻችን ያሉት ታወቅ ነው። ትንሽ ጊዜ እንደወስድ ትረጋጋ እዚህ ብትቀመጥ
ችግር አለ?
ጋሽዬ በላይ ደግሞ እኮ ብዙ ሻንጣ ስለምትይዝ ትንሽ ትቸገራለች።
ወል በቃ ምንም አይደል። ትምጣና ትቀመጥ እስከምትሄድ ድረስ። ያው ምን ያንቺ እህት ማለት የእኛ እህት ማለት አይደለች እንዴ?
ኧረ ጋሼ ቀላቀሉት። እንደው ተኝተው ስለተነሱ አይፈረድቦትም እንጂ እሷ ያለችው አክስቴ፣ እርስዎ የሚሉት ደግሞ እህቴ፣ ወትና ወት ተገናኝቶ።
እከ አንተ ደግሞ ከመቀላቀል አልፈህ ደበላለከው። እሷ እኮ ያለችው አክስቴ ልጅ ነው።
እኔ ትንቢት የምታርሚውን አርሚ። አክስት ሌለ የአክስት ልጅ ወት ይገኛል። ራ
ለማንኛውም ማንም ትሁንማ ሀሳብ አይግባሽ። እንዴ እንግዳ መቀበል እኮ ኢትዮጵያዊ የኖረ ባህላችን ነው።
አዎ፣ በተለይ ከውጭ የመጣች ከሆነ፣ በተለይ በተለይ ደግሞ ብዙ ሻንጣ ይዛ ከመጣች አቀባበላችን ልዩ ነው።
አደራችሁን ደግሞ ሻንጣ ስታስቆጥሩኝ እንዳታድሩ።
ቆይ ግን ነገ ስንት ሰዓት ነው የምትገባው?
እኔ እንጃ እትዬ፣ ቆይ አልጠየቅኳትም፣ ልጠይቃትማ። አሎ አሎ፣ ትዕግስቴ አሎ። ወይ ዘግተዋለች።
ዘግተዋለች። ምን ትላለች እቺ? ከዱባይ ነው እንጂ ከዱባይ ተራ የደወለችልሽ መሰለሽ እንዴ? ይህን ያህል ሰዓት ስልኩን ክፍት አድርገሽ እኔ ዳይ ግቡ ግቡ፣ በቃ ግቡ።
የምታጨቃጭቂ ነኝ።
ዳይ ግቡ። ምንድን ነው?
ጋሽዬ ጋሽዬ።
ሻሼ ደግሞ ምን ቀረሽ?
ልንገርሽ፣ አስደውለኝ እንዳትይና አንቺ ከጮሹ በላይ ውሩ ብዬ እንዳልደበላልቀው አካባቢው ነው።
ደግሞ አሁን እስኪ ምን ችግር አለው ብታስደውላት? እንደ ቅድም አይደል እንዴ ካርድ ይሞላል።
እናንተ እኔ ላይ ወደዛ እባክህ እንዴ አዛሉ የተሞላችሁ እኮ ትንሽ ናት። በዛ ላይ ነካ ነካ ሳረጋት ግማሿ ሄዳለች። አንቺ ለምን አታስደውያትም?
ጠራ ጠራ፣ ደወለች። አሎ፣ አቤት ትዕግስቴ። እንትን እኮ ነው እናቴ፣ ደስታው ደስታው አስክሮኝ እኮ ነው። እኔ የምልሽ ነገ ስንት ሰዓት ነው የምትገቢው? እሺ እጠብቅሻለሁ እናቴ። እሺ ቻው ቻው። ነገ 3 ሰዓት አውሮፕላኑ ያርፋል። 3 ሰዓት ነው የምገባው አለች።
አንቺ ዶቅዶቄ፣ አሁን እሷ የምትገባበት የምትናገሪ ምን አለበት? የአውሮፕላውን ማን ጠይቅሽ? እሱ ሌቱን ሙሉ ሲሄድብን አይደል የበላያችን የሚያድረው?
ምን አይነት ሰገጥ የሆነ ሰውዬ ነው በእናታችሁ። እና እሷ የምትመጣው በፓራሹት ነው በአውሮፕላን ነው እንጂ።
ውይ ዘንክቸው፣ ለኬም በሩብላ ውስጥ ተሰቅስቃ ነው የምትመጣ።
እኔ የምልሽ ታዲያ ብቻሽን ልትቀበያት ነው እንዴ? ሰው አያስፈልግሽ?
ምን አሳልዬ፣ እኔም እኮ አብሬያት ሊሄድ እችል ነበር፣ ግን ምንድን ነው ነገ ጥብቅ ኃይለኛ ስብሰባ አለኝ 3 ሰዓት ላይ የደር።
አረ ምንም ችግር የለውም። እኔ ራሴ ሄጄ አመጣታለሁ።
አንቆቷ አሁን አንቺ ቡሌ ነው ታውቀሽው። ባይሆን ጋሻ የጥበቃ ሰው ይመደብልኝና እኔ አብሬያት እሄዳለሁ። ደግሞ ከጠፋችም እኮ ጦሱ የኛው ነው።
ስነ ስርዓት አንተ። እኔ እኮ ሰባተኛ ክፍል ነኝ። ደግሞ አላማረብህም። እሺ።
ኧረ ጠርቅሚ አንቺ ሴት። ጋሼ ገና ለገና እኮ ታረብ ሀገር እኮ ዘመድ የመታለች ብላ እኮ አናታችን ላይ ቂጥ ልትል እኮ ነው።
በቃ ዝም በሉ እነዚህ ምን ይላሉ? ማለት ይበቃል። ነገ ጠዋት አንተ አብረሃት ሂድ።
ኧረ ብቻዋን ተመንጭቀው ነው ይሰራል።
እ?
አይዞሽ በቃ ማፊ ጧት ይዛሽ ትሄዳለች። እሷ ካልተመቻት ደግሞ እኔ የግማሽ ቀን ፈቃድ ወስዳለሁ።
እሺ።
እንግዲህ በቃ እኔም ገብቼ ለሽ ልበል። ደግሞ እልልታችሁና ጩኸታችሁ አያስተኛም መቼም እንግዲህ።
ወይኔ እንዴት ደስ እንዳለኝ! ወይኔ እንዴት ደስ እንዳለኝ!
አደራሽን ግን ይሄንን ምላስሽን እንዳታርገበግቢብኝ።
በቃ ሂዱና ተኙ፣ እረፉ። ምን
አሹ ብልሹ ምን ፈልገህ ደወልክ?
ማፍዬ ጭራሽ
እ? አልሰራም። ምንም አይነት ስራ ከአንተ ጋር መስራት አልፈልግም፣ አልፈልግም። በቃ ውይ መሪ character ምናምን ብለህ ልታታልለኝ። በአንተ ቤት ከአንተ ውጭ አራዳ የለም አይደለም? ነገርኩ፣ አልችልም፣ አላገኝህም። ኤርፖርት ልሄድ ነው ሰው ልቀበል። አዲሱ ፍቅረኛዬን። Bye።
እንዴ ማፊ፣ ሌላ የምትቀበይው ሰው አለ እንዴ?
ኧረ የለም።
አሁን ታዲያ ፍቅረኛ ልቀበል ምናምን አልሽ እኮ።
አሹ ብልሹን እርድብን ቅጥል ለማድረግ ብዬ ነው።
እሰይ የታባት ይቃጠል።
እኔ የምለው አንቺ ግን ተለጥፈሽ የሰው ወሬ ትሰሚያለሽ እንዴ?
እንዴ ኧረ እኔ ድንገት ስመጣ ነው የሰማሁት። ስሚ እኔ ሻሼ ደግሞ እሺ ወሬኛ አይደለሁም። እሺ አላበዛሽውም እንዴ? እንዴ ምን እዚህ ምንድን ነው ማፊ ግን ለምንድን ነው ማንሄደው? እኔ ዘመድ የለ እመጣለሁ ትቀበል አይደል እንዴ? እንዴ
እንሄዳለን አልኩሽ። አንድ ስልክ ልደውል፣ ተረጋጊ።
ዋ በቃ እዚህ ሻርፕ የላት።
ትንሽ ደግሞ አንተ ምን ልታደርግልኝ? ይኸው በተግባርም በቃልም ዱቅ። እሺ።
እቺ አዲሷ ልጅ እንግዳችን እቺ ባዶ እጇን አትመጣም ማለት
እንዴ? ለምን ባዶ እጇን ትመጣለች? ቦርሳዋን፣ ሻንጣዋን፣ ማዳሟ ደግሞ ካልነጠቀቻት ብሯን ይዛ ትመጣለች።
እና ደግሞ ለእኔ እቃ ማለቴ ለእኔና ለአንተ እቃ ታመጣለን።
የት ታቀናለች?
እንዴ? ኧረ ይቤ ተሸወድክ ተሸወድክሽ። እንዴ ለመጣው እኮ አንድ ቀን ይበቃል።
እሱስ ልክ ነህ። አሁን ሄዳ የዛሬ 7 ዓመት ስትመለስ ስለምታቀን ይዛልን ትመጣለች።
እንዴ አሁን 7 ዓመት ደርሳ መጣች። ከዚህ በኋላ ደግሞ ድጋሜ ሄዳ 7 ዓመት ትቆያለች። አንተ እኔ ጅል አደረከኝ እንዴ እሷን 14 ዓመት ሙሉ መጠበቃት?
ውይ በዚህ ጅልነት የተረጋገጠው ድሮ እኮ ነው። አሁን ግን የቆየችበትና ከዚህ በኋላ የምቆይበትን ደምረህ 14 ዓመት በመጠበቅ ከጅልነት አልፈ ሞኝነት ሞኝነት አይደለም አንኮላ ሆኗል።
አንኮላ እንዴ? አንኮላ ምንድን ነው?
አንኮላ ማለት የማያውቁት ሰው ዕቃ ያመጣልኛል ብሎ መጃጃል ነው።
እና እኔ አንኮላ ነኝ?
አዎ፣ ምንም ልረዳህ አልችልም። አንኮላ ነህ።
እኔ አንኮላ?
አዎ።
ተዘጋ እንጂ እለቀው ነበር። እሺ።
ተይ እኔት ስልክ ይዘሻል? የምትቀበለኝ ልጅ ቆይታብኝ ነው።
ኧረ አልያዝኩም። እኔም እኮ ከውጭ ነው የመጣሁት። ምን ነው የምረዳሽ ነገር አለ?
ትዕግስቴ፣
ሰላም ነሽ?
ትዕግስቴ፣ የኔ እናት እንዴት ነሽ?
በጣም ደስ ብሎኛል ስላገኘሁሽ።
ትዕግስትዬ፣ እናት ነሽ? እንዴት ነሽ? ሰላም ነኝ፣ ሰላም ነኝ። እንዴት አምሮብሻል! ነብዬ ደገ ትዕግስቴ፣ እናቴ አበባ መስለሻል እኮ። ደህና ነኝ፣ ደህና ነኝ እናቴ። እንዴት ነሽልኝ? አለሁልሽ። ይሄ አንቺ ዕቃ ነው።
አግኝቻቸዋለሽ እናት፣ አመሰግናለሁ።
ኧረ ምን አረኩልሽ? ይቅርታ ግን ወዴት ነው የምትሄዱት?
እንትን ይኸውልሽ፣ እንዴት ጠመዝመዝ መንገድ አለ አይደል? ሄደት ስትይ ሰፊ መንገድ አለ። እጥፍ ስትይ ክፍለ ከተማ አለ። እዛ ጋር ነው በቃ።
ሻሺ!
ታዲያ ለምን አብረን አንሄድም?
የትኛ ቤት?
አይ እንደዛ ማለት አይደለም። አንድ ላይ ብንሄድ እኮ የታክሲ ወጪ ይቀንስልናል።
ጥሩ ሀሳብ ነው። ጥሩ ሀሳብ ይሁን ሻሽዬ። እሺ እሺ።
ጥሩ ሰው ነሽ። እኔ ልሞት ጥሩ ሰው እኔ ልሞት። አንቺ ጥሩ ሰው ነሽ። በጣም ጥሩ ሰው ነሽ።
ግን እዚህ አካባቢ ተጠንቀቁ እሺ።
ለምን?
ብዙ ጭልፊቶች አሉ።
ጭልፊት ጭልፊት ጭልፊት።
ሌባ ማለት ነው። እስቲ ዝም በይ።
ለማንኛውም እኔ ታክሲ ይዤ ልምጣ። ሻንጣዬን ጠብቁልኝ እሺ።
እሺ እሺ እሺ።
አቤት ምን አይነት ናት? ጭልፊቶች አሉ። ይሄን ሻንጣውን ጥላ እኛን ምን ታውቀናለች? ጭልፊቶች ሆነን ብንጨልፍባትስ እስቲ ምን እቺ ፋራ ማፊ እኔን ሴትዮ
ሴትዮ ሻሼ ስርዓት ይኑርሽ። ምንድን ነው እንደ ሌባ የሚያደርግሽ?
ማፊ እኔን ሌባ ነሽ? ዘመዴ ፊት ሌባ
ዝም በይ።
ተዋት በእናታችሁ ታሳዝናለች። ምስኪን ናት።
እሺ በቃ።
Welcome, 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 welcome. Welcome, welcome, welcome.
መጣሽ የኔ ልሞት።
Welcome.
ምን ልትሰራ ነው እዚህ የመጣኸው?
Honey ፍቅር ይኸውልሽ፣ this is international place። ብዙ ሰው የሚያውቀኝ ሰው ነኝ። ሰው ፊት አትናገሪ።
የራስ ጉዳይ ነው።
የቤታችንን አመል እዛው ቤት።
ምን ልትሰራ ነው የመጣኸው?
እንዴ ማፍራሽ አለሽ እንዴ ያልሽኝ?
አሹዬ እንኳን መጣ ደስ ነው ያለኝ። ነይ ነይ እንትን ዘመድ የአክስቴ ልጅ።
ዘመድ ናት፣ ዘመድ ናት። Welcome in አዲስ in ሀገር in country። ይኸውልሽ ውጭ ሀገር ቆይታ ራሱ ታማኝ ናት። Original ነው ፀጉሯ። ደግሞ ፈረንጅ ነው የምትመስዪው ጥቁር ለብሰሽ። You are look።
እኔ የምልህ ሁሉን ሰው ዘመድ አድርገህ ግን ትችለዋለህ?
እችለዋለሁ። Card full አይል memory full አይል ዘመድ ቢጫንበት የሰው ልጅ ጭንቅላት ጭኜሻለሁ።
ቆይ ምን ማለት ነው? የኔ ዘመድ የእሱ ዘመድ አይደለችም?
አንቺ ዝም በይ፣ እቤት እንነጋገራለን።
ራስሽ ዝም በይ ማፊ። እንዴ
ደግሞ ብዙ ሰርተሻል። እንዴት ነው ኳ አድርገሽ ወጥረሽ ነው የሰራሽ። ታታሪ ነሽ አንቺ። ለዚች ሀገር ታስፈልጊያታለሽ።
ታክሲ መጥቷል፣ ግቡ።
አይ እናቱ ይኸውልሽ፣ ታክሲም አውቶቡስም ሚኒባስም አንፈልግም። ረዳት ናት።
አሹ ከኛ ጋር ናት።
ዘመድ ሁለት፣ ዘመድ ሁለት፣ ዘመድ ሁለት።
ዘመድ አይደለሁም እኔ እዚህ ነው የማውቃት።
እንዴ እዚህ ብታውቂያት እዛ ብታውቂያት ታዲያ ምን ችግር አለው? ጉንጭሽ ላይ ባልቦ ላይ አይቆጥርብሽ። የሳምኩሽ መልሽ አልልሽ። ምን ሆነሽ ነው አመናጨቅሽኝ?
እንደው አሹ ተረጋጋ እስቲ። እንደው መቼ ነው የምትፋታኝ?
የምትፋታኝ ስትል ጠልታኝ አይመስልም? ባለቤቴ ናት፣ የልጆቼ የወደፊት እናት። ምንድን ነው መሰለሽ ኳም ዷም ጧም ጧም ሳረጋት እንፋታለን ነው የምትለው። እንፋታለን እዚህ ምላሷ ጫፍ ላይ ተጭናባት ነው እንጂ የዋህ ልጅ ናት ፍቅሬ።
በሉ አሁን ሻንጣውን ያዙና እንሂድ። የት ነበርሽ?
ዱባይ። አንቺስ?
እኔ እንኳን ከባህሬን ነው የመጣሁት። ስንት አመት ቆየሽ ዱባይ?
ወደ 7 አመት ይሆነኛል።
ኦ ቆይተሻላ። ተመልሰሽ የመሄድ ሀሳብ አለሽ?
ላ አንደኛ ነው የመጣሁት። ባህሬን ስንት አመት ቆየሽ?
3 አመቴ ነው። እኔ እንኳን ተመልሼ እሄዳለሁ። አሁን የመጣሁት ልጄን ለማየት ነው።
ልጅ አለሽ እንዴ?
አዎ የ3 አመት ልጅ አለችኝ።
ኦ በጣም እስቲ አንጫት እስቲ ልያት።
እስቲ ቀስ በይ።
ውይ እናቴ እናቴ ውይ እናቴ እስቲ እናቴ።
እውጥ ውጥ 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 ስታምር አሁን የእውነት እኔንም አስቀናሽ።
እስቲ አሹ ሰው ፊት እንኳን ዝም በል።
ነገሩ ልክ ነሽ። ስለ ትዳር አደባባይ ላይ አይነዛም አይቦነዛማ። አስተካክላለሁ። ምሬት
እናት ታድለሻል። እኔ ልሞት ቆንጅዬ ልጅ አለች።
በጣም
አመሰግናለሁ። ልጄን ገና የ1 አመት ህፃን ሆና ነው ትቻት የሄድኩት። አባቷን በመኪና አደጋ ካጣው በኋላ ህይወቴ ሁሉ ተመሰቃቀለብኝ። ከዛም ልጄን ለእናቴ ሰጥቼ መሰደድን መረጥኩ። አይኗን እስካያት እንዴት እንደጓጓ ብታውቁ።
አይዞሽ አይዞሽ፣ አንድ ቀን ቀና እንላለን ሁላችን። ሰውማ እንሆናለን ሁላችንም አንድ ቀን።
እንዴ!
ውይ የውጭ ለስላሳ።
እንዴ ይሄ ሁሉ ለስላሳ በቦርሳሽ ግን አይከብድም?
አይ ረጅም ጉዞ ስለምንጓዝ ይጠቅመናል ብዬ እኮ ነው።
ዝም ብለሽ ነው እኮ የተቸገርሽው። International drink ነው የውጭ ለስላሳ።
አዎ ነው።
አንቺ ዘንድሮ ወጥ ላይ ነሽ። በይ አሁን ወጥሽን ይዘሽ ውጪ።
አንተ ከኔ ጋር ያለህ ነገር ምንድን ነው? እንግዳ ይመጣል ስለተባለ ወጥ እየሰራው እኮ።
ለመሆኑ እንግዳው ከውጭ አይደል እንደ መጣው? ወጥ ምን ይሰራለታል?
እኔም ከኖርኩበት አረብ ሀገር ነው የምትመጣው። ምን ታካብዳለህ?
እሺ አረብ ሀገር ትምጣ፣ አመጋገቡ አይቀየርም። እሺ አንቺ እዛ ከኖርሽ የሚመገቡት ምግብ ምንድን ነው? እንዲያው ወጥ ነው እንዳትይኝ በእናትሽ።
ደግሞ ምን ልትለኝ ነው? ወጥ ወጥ ነው፣ ጥብስ ጥብስ ነው። በቃ።
ዝም ብሎ ከመወጥወጥ መጠየቅ ጥሩ ነው። ለማንኛውም እነሱ የሚወዱት ሩጫና ዝላይ ነው።
ምን የምን ሩጫ መጣህብኝ ደግሞ?
እኔ ሩጫና ዝላይ ያልኩት ሩዝ ስለሚባለው ምግብ ልነግርሽ ነው። ሩ ሩጫ፣ ዝ ዝላይ፣ መሀል ላይ ውርወራ ቢኖረው ኖሮ አትሌቲክስ ሲሆኑ ነበር።
አሁን በአንተ ቤት እኔ የማላውቀውን አውቀሞታል። እሺ
ደግሞ ምንድን ነው አፍ ለአፍ ገጥማችሁ የምታውቁት?
እኔ ከምግብ ጋር እንጂ ከሰው ጋር አፍ ገጥሜ አላውቅም።
ምን ይላል አንተ ሰውዬ? እንደው መጣህ ለክቶ እንደው ሁኔታ አላማረኝም። ቆይ ግን ከታሎኑ ጋር ያለ ነገር እንዴት ነው? ምግብ ልታበስል ነው የመጣኸው? ታሎንን ልታበስል?
ምን ዋጋ አለው? ሰው ብታበስል አትበላው።
ዝም በል አንተ። ምን ይላል ይሄ? ለነገሩ እኔ ምን ተዳይ እንደውም ሁለታችሁም አንድ አይነት ቢጤ ስለሆናችሁ እንደው ብትባሰሉ ለእኛም ግልግል ነው።
ቆይ እሱ ነው እኔን የሚያበስለኝ፣ ያው በእኔ ወጪ።
አሁን ጭቅጭቃችሁን ትታችሁ ውጡልኝ፣ ስራዬን ልስራበት።
አቤት አሁን በአንተ ቤት ወጥ ማንፈርና መቀቀል ስራ አድርገው ሙታል።
በፀሐይ ከመቀቀል ሳይሻል አይቀርም። በሉ አሁን ውጡልኝ።
ማ እኔ ነኝ የምወጣው ወይስ እሱ?
እሳቸው ነው።
እዳንተ ውርጭ ምን ይላል ይሄ? እኔ አንድ ፍሬው ልጅ ነው እሳቸው የምትለው?
እንዴ አንተ ስድስተኛ ክፍልን ሚኒስትሪ በጧፍ የተፈተንክ ሰውዬ አንድ ፍሬ ነኝ ትላለህ እንዴ?
እሱ ከእውቀት ነፃ ነው።
አዎ ተውቀት ነጣ ነኝ። ምን አግብቶ
አንቺ ወይ ከዛፍ ስላልወደቅሽ ወይ ተቆፍረሽ ስላልተገኘሽ እንጂ ሉሲ አይደለሽ እንዴ?
አንተ
እኔ እኮ በዚህ አይነት አዛውንቶች ክበብ ነው ያለሁት።
እዛ ምን ይላል ይሄ?
ደረቆት።
ምንድን ነው Plane ኑ ይገባል የተባለው በጧት ሙሉ ቀን ይፈጃል እንዴ?
እንዴ? ምን እንግዲህ የኔ ገንዘብ አለን ብለው በየሱቁ በየሱፐር ማርኬቱ የሆነ ነገር ሲሰበስቡ ሲገዙ ነዋ።
እቺ ደግሞ ምን ሆነ ነው ስልኳን የማታነሳው?
እንጂ አላት።
አለን እንዳለን። ኧረ ዛሬስ በጠባይ ነው እንኳኳ። ኧረ ሻሼ መጣችሁ? እንዴት ናችሁ? ውጣልሽ ሻንጣው። አንቺ ትለኛ አይደለሽም እንዴ? ሻንጣው ውጣ፣ ፍተሻ አለ። እንዴት ነው የሚያደርጋችሁ እናትዬ? ራ ለነገሩ ሻንጣ ቀረ ቆጠራ ቀለላሉ። እንዴት ያለ ነገር ነው! አንቺ ጭልፊት አሾ በለሾ ዛሬ ጤነኛ ሰው የለም እናንተ። ራ
Welcome home። እንኳን ደህና መጣችሁ።
እንኳን ደስ አለሽ ሻሼ፣ እንኳን ደህና መጣሽ የኔ እናት።
እ?
ሻሼ ምንድን ነው ችግር አለ እንዴ?
አዎ ችግር አለ እንጂ ችግር አለ። ኧረ እኔስ እንደው እናቴ ማህፀን ሆኜ በቀረው ባልተወለድኩ ይሻለኝ ነበር።
ሌሊት በእልልታ እንቅልፍ ነስታን አደረች። አሁን ደግሞ ዘመዷን ካገኘች በኋላ ደስታዋን በእንባ መግለጿ ነው፣ ናፍቆት መሆኑ ነው።
ኧረ ጋሽዬ አይደለም ወይኔ የእኔ እናት የኔ እህት
ነው እንዴ ሻሼ? እንዴ ኧረ ተረጋጉ አይባልም እንዴ? አይለቀስም። ምንድን ነው እናንተ? ማፊ
እሷ አይደለችም እንዴ ከውጭ ትመጣለች ያልሻት ዘመድሽ ነው ወይስ? ድሮ ድሮ እንኳን ልጅ የሚቀያየረው ሆስፒታል ውስጥ ነበር። አሁን እሷ መንገድ ላይ ተቀይራ መጣች እንዴ ሌላ ሆና?
አባቢ ትዕግስትማ ማለት ራሷ ነች፣ እሷ ራሷ ነች። ግን ምን ዋጋ አለው? ባትመጣ ይሻላት ነበር።
ኧረ ጋሼ ወርኔ ዋና ወይኔ ወይኔ
እኔ ወደዛ ምንድን ነው?
ምንድን ነው የሆናችሁ? ለምን አትናገሩ?
ምንድን ነው የተፈጠረው? ለምን አትናገሩ?
ምንድን ነው የሆናችሁት? ቆይ ምንድን ነው የተፈጠረው? እንዴ እሷ ምን ሆና ነው የምታለቅሰው?
አንተ ደግሞ ሰው ከውጭ ሲመጣ ማልቀሱ ይቀራል? አባቤ የዛኔ ከአሜሪካ ሲመጣ እንዴት እንዳስነካው ትዝ አይልም እንዴ?
እኔ አልቅሻለሁ።
አባቢ አንዴ ላስታውስ፣ አልቅሰሃል
እኮ ልክ ነው፣ አልቅሳል። ግን ምንድነው ዘርዬ ያለቀሰው በናፍቆት ምክንያት ነው።
ወይኔ ወይኔ
ምን አይነት እናንተ አትናገሩም እንዴ? ማፊ ምንድን ነው የሆናችሁት?
እናንተ የደረሰብንን ነገር ምን ታውቃላችሁ? ያየነው መከራ።
ታዲያ ንገሩና፣ ካልነገራችሁን በምን እናውቃለን?
እና ምንድን ነው ለምንድን ነው የሆናችሁትን የማትናገሩት ታዲያ?
እሺ አባቢ፣ እኔ ሀሳብ አለኝ። አንድ ጊዜ ጽሞና ስጡኝ። እኔ ይኸው እኔ ራሴን ቀጣሁ። ለዚህ ቤተሰብ ጥላ መሆን ሲገባኝ ምንም ልሆን አልቻልኩም። ከለላ ልሆን ሲገባኝ ምንም ልሆን አልቻልኩም። አባቢ፣ እማሚ፣ bro family ሙሉ ተዘረፈ።
አዎ ተዘርፈናል።
ሻንጣዬን ቦርሳዬን ይዤ የመጣሁትን ሁሉ ዘርፈውኛል። እኔም ይዤ የወጣሁትን ሁሉ ተዘርፌላችኋለሁ።
አባቢ፣ እኔም አንድ ፍሬ ሞባይሌን በሉኝ።
የአንገቴን ሻርፕ ሁሉ ወሰዷት።
ቆይ ቆይ ቆይ፣ ከዛ በፊት ማን የዘረፈው? እንዴት ነው የዘረፈው? ለምንድን ነው የተዘረፈው?
በቃ አሁን በቃ ተረጋጉ። በቃ አረፍ አረፍ በሉ።
ቁጭ በይ
ቁጭ በይ።
አይዞሽ ቁጭ በይ።
ቆይ ቆይ፣ ለመሆኑ የት ነው የተዘረፋችሁት?
እሱንማ ልነግራችሁ እኮ ነው።
ምንድን ነው የሆነው?
ቆይ ተኝተን ነበር? ምን ሆነን ነበር? እንቅልፍ መጣ።
አረ ወይኔ! አረ ምን ሆነን እናንተ ሰዎች?
አረ ጭንቅላቴ ከበደኝ። ማፍ በእናትሽ ሽን ከላይ ላይ አንሽት።
ታክሲውስ? ሻንጣዬስ?
ምን ተዘርፈናል? ብቻ ተሞጭ አባቢ እና መጨረሻ ላይ የተገኘ ጫካ ውስጥ ተኝተን
ልክ እንደ ሻንጣ ተደራርበን።
እንዴት ሊሆን ይችላል? ሰው እንዴት ለስላሳ ጠጥቶ ጫካ ውስጥ ወድቆ ይገኛል?
እንዴ ለስላሳ ውስጥ የሆነ ነገር ሻጋ መጥቶባቸው ነዋ። የመጨረሻ ሿሿ ነው የተሰራችው። በቃ
እኔ ግን አይመስለኝም።
እንዴት ነው የማይመስለው? ከዚህ በፊት እኮ ይኸውልህ በተመሳሳይ ሻንጣ ውስጥ የራሳቸውን ዕቃ ፊት ለፊት ዱቅ ያደረጉና በረገድ አድርገው ይሄው የራሴ ሻንጣ ነው ብለው ወርቅም በጨርቅ ይለውጣሉ። ከዛ ይሄ ሲባነንባቸው ደግሞ አሁን ወደዚህ ላጣሉ ማለት ነው።
እኔ የምለው ብዙ ንብረት ወሰዱብሽ እንዴ?
ገንዘብስ?
ገንዘቤን እንኳ አስቀድሜ ልኬው ነበር።
በቃ አይዞሽ እሺ። ዋናው እንኳን አንቺ ደህና ይሆንሽ፣ የተረፈውን እግዚአብሔር ይባርክልሻል። ለወደፊቱ መጠንቀቅ ነው እንጂ አሁን ራስሽን ብትጎጂ ምንም ጥቅም የለውም። እሺ።
አዎ ለወደፊቱ ነው መጠንቀቅ። ግን ለፖሊስ አመልክታችኋል?
ኧረ አላመለከትንም። እኛ ለራሳችን ግራ ገብቶናል።
በዛ ላይ አባቢ እኛ famous አርቲስቶች ነን እንዴ። እከሌ ሿሿ ተሰራ፣ ማን ተሰራ፣ እንዴት ተሰራ፣ እንዴ ሚዲያ ላይማ መጫወቻ መሆን የለም።
እኔ ወዲያ አባኬ
በቃ አሁን እንግዳዋ ትግባና ትረፍ። አረፍ በይ በቃ። እኛ በኋላ ሄደን ፖሊስ ጣቢያ እናመለክታለን።
አዎ እናመለክታለን። እንዴ ለምን በኋላ? አሁኑኑ ሄደን ለፖሊስ ማመልከት አለብን። ለምን አንተ አሹ ብልሹ፣ አንተ የት ቦታ ተቀላቀልካቸው? እንደው ሌቦቹን ሳታቃቸው አትቀርም።
አባቢ እኔ ለራሴ ከነሱ ጋር ስላጥ ስገሸለጥ ቆይቼ